የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች የእነሱን ስነ ምግባር፣ የእነሱን አኽላቅ፣ የእነሱን አካሄድ ነበር ሲሄዱ የነበሩት። አቡበከር ስዲቅ ኸሊፋ ከሆነ በኋላ ከሱብሒ ሰላት በኋላ ሁሌ ቶሎ ፈጥኖ ይወጣል። ሁሌ ፈጥኖ ይወጣና የአንዲት ባልቴት እድሜዋ የገፋ የደከመች አሮጊት ቤት እየሄደ ቤቷን አስተካክሎላት፣ ቁርስ ሰርቶላት፣ ምግብን ሰርቶላት ይወጣል። አቡበከር ስዲቅ ኸሊፋ ነው፣ አስተዳደር ነው። የዚህን ሰዓት ዑመር ብን ኸጣብ ሁሌ አቡበከር ስዲቅ የፈጠነ ሲወጣ ይከታተላል። አንድ ቀን ልክ ሲከታተል እሱ ገብቶ የሚወጣበት ቤት ልክ እሱ ገብቶ ከወጣ በኋላ ይገባል። የዚህን ሰዓት ገብቶ ሲያይ ደነገጠ። አሮጊት ማታ አይነ ዕውር ናት። ማን ነው ይሄ ሰው? አንቺ ዘንድ ተመላልሶ እንዲህ የሚኸድምሽ ማን ነው? ይሄ ሰው ማን ነው ብሎ ዑመር ብን ኸጣብ ይጠይቃል። አላቀውም። ቆየ እንዲህ ከጀመረ ይመጣል፣ ያስተካክልናል፣ ቀዳዳችንን ይሸፍናል። ይኸው ልጆቼም እኔም አልሐምዱሊላህ አሪፍ ነው ያለነው ትላለች። የዚህን ሰዓት ዑመር ብን ኸጣብ ፈየብኪ ያለቅሳል። ያለቅስና ወላሂ መስጂድ አማመ ናስ ሰው በተሰበሰበበት የሄድና ተንበርክኮ ግንባሩን ይስመዋል። ያ አባ በክር፣ አንተ አባ በክር ሆይ ማን ይሁን ከአንተ በኋላ የአንተን ቦታ ተክቶ እንዳንተ ሆኖ ሙስሊሞችን ሊመራ፣ ሙስሊሞችን ሊያስተዳድር፣ ሙስሊሞች አሚር መሆን የሚችለው ብሎ ሱብሓነላህ ግንባሩን ይስማል። ማን? ዑመር ብን ኸጣብ። ዑመር ብን ኸጣብም እንዲህ ነው። በራሱ በሱ ኸሊፋነት ዘመን፣ በዑመር ብን ኸጣብ ኸሊፋነት ዘመንም እንዲሁ ሁሌ ሌሊት የተመሻ ይጓዛል። የዚህን ሰዓት ከዕለታት አንድ ቀን አንድ ሴት በሕይወቷ የተቸገረች፣ ብዙ ነገር የጎደለባት፣ ከልጆቿ ጋር የተጨቃጨቀች እያለች ዑመር ይመጣል። ዑመር መሆኑን አታውቅም። እሷ ምን ትላለች ለዑመር? ዑመር ብኑ ኸጣብ እኛ እንዲህ ሁነን በአይን አየን፣ እንዲህ ችግር ውስጥ ሁነን የእኛ አላፊ ተደርጎ እኛ እንዲህ ስንሰቃይ አየ አደለ? የውመል ቂያማ እሱን ለአላህ ከሰዋለሁ ትላለች። ለማን? ለዑመር። ዑመር መሆኑን አላወቀችም። ዑመር ብኑ ኸጣብ ይደነግጣል። ያንቺን ይሄን ሀሳብሽን እንዲህ መሆንሽን ዑመር ብኑ ኸጣብ እንዴት ያውቃል አንቺ ካልነገርሽው? ፈከይፈ ላ ያዕሪፍ፣ እንዴት አያውቅም? የተንቀሳቀሰ ማወቅ አለበት የእሱ ባሮች የእሱ ህዝቦች ምን ላይ እንዳሉ ትላለች እቺ ሴት። ዑመር ብኑ ኸጣብ በዛው ከሴትዮ አጠገብ ይሄድና ከበይተል ማለል ሙስሊሚን እህልን ቀለብን ይወስድና ለራሱ ተሸክሞ በወገቡ ባሪያው ልሸከም እኔ ልሸከም ያ ዑመር ብን ኸጣብ ሲል አንድ ሰው ካጠገቡ አይ እኔ ለራሴ ነው የምሸከመው፣ የውመል ቂያማ አንተን የተሸከመልኝ የምትመጣው ለራሴ እሸከማለሁ ብሎ ወሰደ። ማን? ዑመር ብን ኸጣብ ሲወስድላት ወሰደላት፣ ምግብ አበሰለላት። ይሄ ነገ ደግሞ እንዲህ እንዲህ አይነት ቦታ ሄጂ ዑመር ብን ኸጣብን እዛ ታገኛለሽ አለ። የዚህን ሰዓት ልክ እሷ የዑመር ብን ኸጣብ ቦታ ልክ ስትደርስ ስትገባ ማታ አጠገቧ ያየችውን ሰውዬ ታየዋለች። ደነገጠች። ልክ ስትደነግጥ ወይ ሐኪ ምንድን የምትደነግጪው? ያልሆነ ነገር ተናገርኩ ስትል አይ ትክክል ነው የተናገርሽው፣ አንቺ የተናገርሽው ነገር ውስጥ አንድ ውሸት የለም፣ ትክክል ነው። አሁን አፉ በይኝ፣ ካም በኋላ እንድትጎጂ አላረግም፣ አላህ ፊት ለፊትም ደግሞ አትክሰሽኝ አላት ዑመር ብን ኸጣብ። ፈፈሪሐት ፈርሐ፣ ትልቅ የሆነን ደስታ ተደሰተች። ምን አለችው? አስዓደከ አላሁ ቢዱንያ ወልአኺራ፣ አስደሰትከኝ፣ አላህ ዱንያ አኽራ ያስደስተህ፣ አላህ ዱንያ አኽራ ያስደስተህ ብላ መረቀችው። ኸሊፋዎች፣ መሪዎች፣ አስተዳደር ከነቢዩ ሰለላሁ ዐለይሂ ወሰለም ቤት የወጡት እንዲህ ነበር።